ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየነው የነበር የእግዚአብሔር ሐሳብ ከሐሳባችን የላቀ ነው በሚል ርዕስ ነው። ዛሬ የምናነበው ክፍል የሚገኘው በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 11 እስከ 13 ይሆናል። ክፍሉን በማንበብ እንጀምራለን። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ክብር ለጌታ ይሁን። በዚህ ክፍል እንደሚናገረው በእርሱ ውስጥ ካለው ከሰው መንፈስ በስተቀር ለሰው ያለውን የሚያውቅ ማን ነው ይላል። በእኔ ውስጥ ያለውን ሐሳብ ከራሴ በስተቀር ሌላ ሰው አያውቅም። በሰው ደረጃ ማለት ነው። እግዚአብሔር ያውቃል of course። በሰው ደረጃ ግን እንደዛ ነው። የእግዚአብሔርንም ሐሳብ ደግሞ የራሱ የእግዚአብሔር መንፈስ ካልሆነ በስተቀር ሌላ ሰው ሊያውቅ አይችልም ይላል። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ክርስቲያኖች፣ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ከእግዚአብሔር የሆነልንን ቸርነት፣ ከእግዚአብሔር የሆነልን በጎነት እንድናውቅ እንድናስተውል ምን አይነት መንፈስ ተሰጠን? የእግዚአብሔር መንፈስ ተሰጠን። ምክንያቱም እኛ የእግዚአብሔርን ሐሳብ መርምረን ለማወቅ ስለማንችል የእግዚአብሔርን ጥልቅ ነገር ሳይቀር የሚመረምረው የእግዚአብሔር መንፈስ የእግዚአብሔርን ሐሳብ እንዲገልጽልን የእግዚአብሔርን መንፈስ ተቀበልን እንጂ የዓለምን መንፈስ አይደለም ይላል። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። መንፈሳዊ ነገር ከመንፈሳዊ ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን። ስለዚህ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን የምንናገረው ቃል ያ የእግዚአብሔር መንፈስ የሰጠንን እንጂ ከሰው ጥበብ፣ ከሰው እውቀትና ከሰው ብቃት አይደለም ይላል። ክብር ለጌታ ይሁን። የሰውን ሐሳብ የሚያውቅ ማን ነው? ራሱ ያ ሰው ብቻ ነው። የእግዚአብሔርን ሐሳብስ የእግዚአብሔርንም ሐሳብ ማወቅ የሚችል የራሱ መንፈስ ብቻ ነው። ስለዚህ እኛ የእግዚአብሔር እንኳንስ የእግዚአብሔርን የሌላውን ሰው ሐሳብ መረዳት ስለማንችል የእግዚአብሔርን ሐሳብ የሚረዳ ሌላ አካል ያስፈልገን ነበር። ያ አካል ደግሞ ጌታ መንፈስ ቅዱስ ነው። ጌታ መንፈስ ቅዱስ በእኛ ውስጥ ሆኖ እግዚአብሔር ለእኛ የገለጠውን እንድንረዳው እንድንኖርበት የሚሻውን የሚፈልገውን ነገር መንፈስ ይገልጥልናል። ስለዚህ የምናስተምረውም የምንናገረውም ከሰው ጥበብ ተምረን ከሰው እውቀት ሳይሆን ራሱ ጌታ መንፈስ ቅዱስ ከሚሰጠን ነው። መንፈሳዊ ነገር ከመንፈሳዊ ጋር አስተያይተን በዚያ መንፈስ መንፈሳዊ ነገር ከመንፈሳዊ ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ ያስተማረንን አይደለም ይላል። የሰው ጥበብ በሚያስተምረን ቃል አይደለም። ስለዚህ መረዳታችን ከምን ነው መሆን ያለበት ማለት ነው? ከእግዚአብሔር ነው መሆን ያለበት። የእግዚአብሔርን ሐሳብም ለመረዳት ደግሞ ምን ያስፈልጋል? የእግዚአብሔርን መንፈስ ማስተናገድ አለብን ማለት ነው። ስለዚህ መንፈሳዊን ከመንፈሳዊ ነገር ጋር አስተያይተን መረዳት እንድንችል የእግዚአብሔር መንፈስ እርዳታ በከፍተኛ ሁኔታ ያስፈልገናል። አለዚያ ግን የእግዚአብሔርን ሐሳብ እንረዳለን ብለን ልንስት እንችላለን፣ ራሱ ጌታ መንፈስ ቅዱስ ካልገለጠው በስተቀር ማለት ነው። ክብር ለጌታ ይሁን። ይህንን እያሰብን ለጌታ መንፈስም ደግሞ እድል እየሰጠን ይህንን ቀን እንድንውል ሁልጊዜም ደግሞ ለእግዚአብሔር መንፈስ ስፍራና ቦታ እንድንሰጥ ይህን እያሰብን እንድንጸልይ እጋብዛችኋለሁ። እንጸልይ። የዘላለም አምላክ የዘላለም አባት እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። ጌታ ሆይ እንኳንስ ያንተን ሐሳብ የዘላለም አምላክ በአጠገባችን ያለውን የወንድማችንን ሐሳብ የእህታችንን ሐሳብ እንኳን መረዳት አንችልም። የዘላለም ጌታ እግዚአብሔር ሆይ ያንተን ሐሳብማ ለመረዳት ምን ያህል አስቸጋሪ በሆነ፣ ነገር ግን ሐሳብህን ተረድተን የዘላለም አባት እግዚአብሔር ሆይ ያንተን ሐሳብ ሐሳባችን ማድረግ እንድንችል፣ እንድንኖርበት፣ እንድንመላለስበት መንፈስህ የዘላለም አባት እግዚአብሔር በእኛ ውስጥ ሆኖ ሐሳብን ስለሚገልጥልን፣ ስለሚያስተምረንና ስለሚመክረን ጌታ እናመሰግናለን። ከእርሱ ባገኘነው መረዳትና እውቀት ደግሞ ጌታ ሆይ ይህንን እውቀት ያንተን ሐሳብ ማስተላለፍ እንድንችል እድልን ስለሰጠን ጌታ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም መንፈስህ የዘላለም አምላክ በእያንዳንዳችን ሕይወት የዘላለም አምላክ እግዚአብሔር ሆይ ስፍራ እንዲኖረው፣ የዘላለም አምላክ የእያንዳንዳችን አእምሮ፣ ልብ፣ ሐሳብ እንዲገዛ እንዲቆጣጠር በጌታ በኢየሱስ ስም ጌታ ጸለይን። ቀናችንን በስምህ ባረክን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን። አሜን።